የመዝናኛው ዓለም ወሬዎች ያዝ አድርገን መጥተናል።
አዎ ብዙ ናቸው ዛሬ ያዝ ያደረግናቸው። አጋጣሚ ነው፣ የበዓል አጋጣሚ ትንሽ ዘግነን የሚል ወሬም አለ፣ ደስ የሚል ወሬም አለ።
ከየት እንጀምር እስኪ
ደስ ከሚለው
በዓል ነው፣ ዋዜማ ነው፣
ላስመረጣችሁ እስኪ። ታላላቅ የአፍሪካ አቀንቃኞች ወደ አዲስ አበባ ሊመጡ ነው። በጣም ታላላቅ።
እሰየው።
እሱም ደስ ይላል።
ተወዳጇ ወጣት ተዋናይት እንግዲህ ልትሞሸር ነው። ብዙ አፍቃሪዎች አሏት።
ይሄም በጣም ደስ ይላል።
በጣም ደስ ይላል።
ይሄ በጣም ደስ ይላል።
ቀጥሎ ያለው ግን ትንሽ ከበድ ይላል። ያው አንድ የቡና ደጋፊ ጨዋታ ለማየት ከቤት እንደወጣ 20 ቀን ሞልቶታል፣ ተሰውሯል። ቤተሰቦቹ ጭንቀት ላይ ናቸው።
ያሳስባል።
ከዛ ውጪ እንግዲህ በርከት ያሉ እንግዲህ ነጠላ ዜማዎች አሉ። በተጨማሪ ደግሞ የበዓል መጥፎ ገጠመኝ አለ። የጥበቃ ሰራተኛው ጫማዋ እንደላቆት አንሸራቶት ከማማ ላይ ወድቆ ጉዳት ደርሶበታል። ዛሬ እንግዲህ ቦሌ አካባቢ ከፍተኛ ግርግር ነበረ። እሱንም አጣርተነዋል፣ ይቀርባል። ይህ የበዓል መጥፎ ገጠመኝ ነው። በተለይ የኮንስትራክሽን ስራ ላይ
ግን በጣም ደስ construction ላይ አሁን እንደውም በተደጋጋሚ እየበዛ ያለው ነገር construction ላይ ያለው አደጋ ነው። ሆስፒታሎችም አካባቢ ለ emergency ከሚመጡት በፊት አሁን በመኪና አደጋ በጸብ ምናምን ነበር አይደል? አሁን construction ላይ በብዛት ይበዛል። ምክንያቱም አይታቸው እንደሆነ ሄልሜት እንኳን የሚጠቀም ሰው የለም።
ብዙዎቹ እኮ ሲቀርቡ
ብዙ ድንጋይ ብዙ ነገር ደግሞ ከህንፃው ሲወድቅ ምናምን ታያለህ። ጥንቃቄ የማይደረግም።
ብዙ ችግር ይፈጠራል። እኛ ወደ ሚዲያ የምናቀርበው ምናልባት እንግዲህ የሰማነውን ሪፖርት የተደረገው ነው እንጂ ዝም ብለህ ታክሲ ውስጥ ስትሄድ የምትሰማቸው እንደዚህ ከ safety ጋር በተገናኘ በተለይ ትልልቅ ህንፃዎች ሲሰሩ የምንሰማቸው ዘግናኝ ዘግናኝ ብዙ ነገሮች አሉ።
በቅርብ የሰማነውን ነገር ነው።
ከነዛ መሀል እንግዲህ አንዱ ነው ሊባል ይችላል። የባህል መጥፎ ገጠመኝ ነው፣ እሱም ይቀርባል። እንደው እናከብርሻለን፣ እንወድሻለን ጸጌ። ከየትኛው ይጀመር?
እኔ ከምትሞሸረው ተዋናይት ብንጀምር ደስ ይለኛል።
ለየት ነው።
ብዙ ጊዜ
አዎ ደስ ይላል። በቃ ሰርግም እየደረሰ ስለሆነ
ወጣት ተዋናይ ምናምን ስታገባ የሚከፉ ሰዎችም አሉ። አንዳንድ ሰዎች እንደ ህልም የሆነ ቀን dream የሚያደርጉ ሰዎች አሉ።
ስለዚህ እነሱም መርዶ ነው።
ትንሽ መርዶ ሊሆን ይችላል።
አንቺ አስደሳች እያልሽ ነው፣ የሚከፋ ይኖራል እናንተ የምትለው።
እኔ ደስ ብሎኛል።
እስኪ ከዛ ጀምር።
እኔ ከዛ
ከዛ ይጀምራል።
እሺ፣ አዎ ዛሬ በዓል ስለሆነ እስኪ ለቀቅ ካለ ወሬ እንጀምር።
ቢጀመር ደስ ይለኛል።
የመዝናኛው ዓለም ወሬዎችን አስቀድመናል። መልእክቶችን አድምጠን እንመለሳለን። የዋዜማ ልዩ መዝናኛ ሸገር ላይ ነው። ታዲያስ አዲስ ተወዳጇ ተዋናይት ልትሞሸር ነው። ከታዲያስ አዲስ።
ታዲያስ አዲስን እያደመጣችሁ ነው። በፋሲካ ዋዜማ እንደዚህ ደስ የሚል ወሬ ማውራት ደስ ይላል። ልትሞሸር ነው፣ ተሞሸረች፣ ልታገባ ነው፣ አገባች፣
አዎ አሁን እኮ ይመስለኛል የኔ ማግባት ብዙዎቹን አበረታታ።
አነሳሳን።
እንግዲህ አጼ ገላውዲዮስ ካገቡ
ታዴ ብቻ አላነሳሳውም እንጂ ብዙዎችን አነሳስቷል።
ታዲያ ያላመንም እንጂ ያገባ ይመስለኛል ዝም ብዬ ሳስበው። ምክንያቱም ብዙ ጊዜ የሚያወራው ነገር ያገባ አይነት ነገር ነው።
ፊቱም ስታየው እንደዛ ይመስላል። ያገባና ያላመነ ፊት።
አድማጮች እንደ እውነት ያገባና ያላመነ ፊት የሚባል አለ? እንግዲህ ካለ እሱ ነው ማለት ነው።
ማናት?
አላስመረጠሽም፣ ምክንያቱም ብዙ ያላገቡ አሉ፣ ተወዳጅ ተዋናይ የሆነ ያላገቡ ማለት ነው።
አዎ ምን ምረጭም ካልከኝ ብዙ ልጠራልህ እችላለሁ።
አዎ እነዛን ሰዎች እንደው አለማግባታቸው እንደገና ማስታወስ ስለሚሆን ማግባት ደግሞ big deal ም ስላልሆነ ማለት አንድ ሰው ማግባት ያለበት ማግባት ባለበት ሰዓትና ሲመቻችለት ነው።
እንዴ እሱማ ልክ ነው። ያው ሲፈልግ እና ሲሆን ሲሳካ ነው
አዎ ከዛ አንጻር እንግዲህ ግንቦት 12 ሰርጓን ለማድረግ የቆረጠች ተወዳጅ ተዋናይ ያለች፣ አሁን ለዳግማ ትንሳኤ በዓል ደግሞ ሽማግሌ ይላክላታል።
እኮ። ማነች?
አሁን አሁን ትልቅ ተከፋይ ከሚባሉት ሴት ተዋናዮች መካከል አንዷ ነች። በዚህ ላይ ደግሞ ቆንጆ ከሚባሉትም ተዋናዮች መካከል አንዷ ነች፣ ሀናን ታሪክ።
ሀና እንድታገባ ነው?
አዎ ጩጬ ነች አይደል ለጋብቻ?
አይ 20 አልፏታል አይደል?
አዎ
18 አልፏታል። እንደው ቢያንስ
አንድ ሴት 18 ዓመት ካለፋት ማግባት አለባት።
ማግባት አለባት ሳይሆን ለአቅመ ማግባት ደርሳለች። 20ን ካለፈች ደግሞ ብታገባ ምንም አይደል። እንደሷ ፕሮግራም ነው ብቻ። ሀናን እና ወሰነች ታገባ ነው።
ሀናን ወሰነች። እንግዲህ እንደው ዝም ብዬ ሳጠያየቅ ባሏ ማን ነው ሲባል ኢንጂነር ነው፣ ኮንትራክተርም ነው፣ መላከ ብርሃን የሚባል ነው፣ አርቲስት አይደለም።
ሙያቸው የተለያየ ነው።
አዎ ከዛ ውጪ እንግዲህ ለዳግማ ትንሳኤ ሽማግሌ ይላካል ነው የተባለው። ሰርጋቸው ግንቦት 12 ቀን ነው የሚደረገው። በእሷ በኩል ሚዜዎች አሰላለፍ ሁሉ ወጥቷል።
አሰላለፉት
እኔ በዊግ አለሁበት።
አሰላለፍ ደስ ይላል።
እኔ በዊግ
ያንተ መኖር ጥሩ ነው። በነገራችን ላይ ሙሽሯ ትጎላለች።
ለዛም መሰለኝ ከፍልሃለሁ ብላኛለች እና እሷ አጠገብ እቆማለሁ። ለማንኛውም ከተዋናዮች መካከል እንግዲህ እነ ሩት መንግስተአብ አለች፣ ጽዮት አለች። ከዛ ውስጥ እንግዲህ አብራት ወላፈን ላይ ትሰራለች። ኢቢኤስ ላይ በሚተላለፈው ወላፈን ተከታታይ ቲቪ ድራማ ላይ ንግስቲም አለች።
አዎ ንግስቲ፣ አዎ ወላፈን ላይ ያለች ልጅ ናት። አዎ ተዋናዮች ናቸው እንዳሉ ሚዜዎቿ።
እንግዲህ አዎ ቀረጻ ይመስላል።
ቀረጻ ፊልም ነው የሚመስለው
እንግዲህ ተወዳጇ ተዋናይት ሃናን ታሪቅ ትዝ ካለች ባለፈው በሰይፉ በኢቢኤስ በቅርቡ ወል ስትል ነበረ።
ስትል ነበር። አዎ ግን እንደዚህ የምታፈጥነው አይመስልም።
ይፈጥናል ብዙ ጊዜ፣ ጊዜው እኮ አየሽ።
ፈጠነችው። አይ ደስ ይላል ግን እንኳን አገባቸው ነው።
ለማንኛውም እንግዲህ ለሃናን ታሪክና ለባለቤቷ መላከ ብርሃን መልካም ጋብቻ ይላል ታዲያስ አዲስ ሞቅ ያለ አዲሱን የኃይልዬ የሰርግ ዘፈንን ጋብዘናችኋል። ማግባቷ ምክንያት በማድረግ እንግዲህ ጋብዘናል። አሪፍ ዘፈን ነው በጣም።
በጣም አሪፍ ዘፈን ነው።
አቤት አቤት አቤት
ቆንጆ የሰርግ ዘፈን ነው።
ለነገሩ የሰርግ አልበሞች ወድቀው አያውቁም። የነግዛቸው፣ የማህሙድ አህመድ፣ የጸጋዬ እሸቱ ደስ ይላል።
በጣም አሁን
ጥሩ ጊዜ ላይ ነው ደግሞ የለቀቀው። ለሃናን ብቻ ሳይሆን ብዙ ሰርጎች አሉ ከጾም ሲፈታ።
የሰርግ ወቅት ነው አሁን በተለይ ከበዓል በኋላ። አይ አንድ friend አለችኝ የሰርግ ዘፈን ለምን አታገቢም ብዬ ስጠይቃት የሰርግ ዘፈን ባመጣብኝ ተጽዕኖ አለችኝ።
እንዴ
እንዴት?
ምንድነው ተጽዕኖ? እንዴት እኔም እንደዛ ነው ያልኳት። እንዴት ስላት ዘፈን ነገረችኝ። ታሰረች አሉ በትዳር ከእንግዲህ ቀረ መሽቀርቀር የሚለው መሽቀርቀር ትወዳለች እና ከታሰርኩ ላለች ቀረቀር። አንዳንዴ የሰርግ ዘፈን phobia የራሱ የሆነ ችግር ያለው ነው የሚመስለው።
ከበድ ከበድ ያሉ ዘፈኖች አሉ። እንዳታገባ ራሱ ማስፈራሪያ የሚመስሉ ማለት ነው።
ይሄ እንድታገባ ከእንግዲህ ቀረ መሽቀርቀር።
አይ ዘፈኑ ነው በላት እንጂ ትሽቀረቀሪያለሽ፣ አትፍሪ በላት። እና ምን አልካት አንተ ታዲያ?
እኔማ በቃ ምን እላታለሁ ዘፈኑ እንግዲህ አሁን ኃይልዬ እርግጠኛ ነኝ እንድታገባ ያደርጋታል።
ትሽቀረቀሪያለሽ።
የምታደምጡት ታዲያስ አዲስ ነው። እንግዲህ የመጀመሪያ ወሬ ቀለል ያለ የመዝናኛው ዓለም ወሬ ይሆናልን። ሀናን ታሪክ ልታገባ ነው የሚለውን ወሬ ነገር ናቸው። የሚመጣው ሀሳብ በሙሉ ሊባል ይችላል congratulation አይነት ነው።
Congra ነው ያዘኑም አሉ።
ኧረ ተይ
ብዙ የተከፉ ሰዎችም አልጠፉም።
አዎ የተከፉ ሰዎች አየሁኝ text ላይ ሳይ የንዴት
አገባች
እንዲሁም እንትን መብት ቢሰጣቸው አሁን ለምሳሌ ቤት ሲሸጥ ምናምን ታውቃለህ ወይ የሆነ ነገር ሲደረግ ህጋዊ ጥያቄ ያለው ሰው ስም ስታስቀይር ለምሳሌ
አይነት ነገር።
ተቃውሞ ያለው
ተቃውሞ ያለው ሰው በዚህ በዚህ ምናምን እንትን ይምጣ ይባላል እና ቢወዳታል።
ብዙ ሰው ይወዳታል ማለት
ብዙ አፍቃሪዎች አሏት። የትም ሀገር ነው በነገራችን ላይ ወጣት celebrity ዎች ሲያገቡ ያው የሚከፉ ሰዎች አሉ።
እንግዲህ ዋናው ምንድነው የእሷ ማግባት ነው። ለሁለቱም ጥንዶች ለአቶ መላከ ብርሃን እና ለኢንጂነር መላከ ብርሃን እና ለሃናን መልካም ጋብቻ እንላለን። ሰርግ ግንቦት 12 እንግዲህ ተጠርታችኋል ብላችሁ።
አዎ ሀናን ከነ ባለቤትሽ እንኳን ደስ ያለሽ፣ መልካም በዓል የኛ መልእክት ነው። እንግዲህ ለተከፋችሁት ሀናንን በዚህ አጋጣሚ የገባኝ ነገር በጣም የሀናን አፍቃሪዎች ብዙ ናቸው እና የተከፉ ወንዶች አሉ።
አይ እንደዛ መልእክቱ ነው።
እንግዲህ
ምንም እናደርግ አንችልም። የሚመጣው ሀሳብ በጣም ወይ የሚል አለ በጣም እንዲህ ነው እያለን እንግዲህ
ጋብቻ